ዶክተር ሳውዳ ሲራጅ እባላለሁኝ። በቅዱስ ጳውሎስ ሚሌኒየም ሕክምና ኮሌጅ ውስጥ የጥርስ ሐኪም ነኝ። ለጥርስ መቦርቦር እንደ መንስኤነት የሚገለጹ አራት ነገሮች አሉ። አንደኛው ባክቴሪያ ነው። ሁሉም ባክቴሪያ የጥርስ መቦርቦርን አያመጣም። ባክቴሪያው ምን አይነት መሆን አለበት? አሲድ የሚረጭ ወይም ደግሞ አሲድ የሚያመነጭ፣ ጥርሱ ጋር ተጣብቆ ለብዙ ጊዜ መቆየት የሚችል መሆን አለበት። ባክቴሪያው በቀን ውስጥ 4-5 ጊዜ ጣፋጭ ነገር የምንጠቀም ከሆነ ለጥርስ መቦርቦር ከፍተኛ አስተዋጽኦ አለው። ከዛ በተጨማሪ natural የሆነ ጥርስ ወይም ደግሞ የተፈጥሮ ጤናማ ጥርስ፣ artificial ጥርስ አይቦረቦርም። የሚቦረቦረው ጤነኛ ማለት ይሄ በተፈጥሮ የሚኖርን ጥርስ ነው። እሱ ጥርስ መኖር አለበት እና ደግሞ ጊዜ ሊኖር ይገባል። ለምሳሌ ሶስቱ ነገሮች ኖረው ይሄ ባክቴሪያው፣ ጣፋጭ ነገር ተጠቅመን፣ natural ጥርስ ኖሮ ዛሬውኑ የጥርስ መቦርቦር አይከሰትም። የጥርስ መቦርቦር ለመከሰት ቢያንስ 8 ወር መቆየት መቻል አለበት። ከዛ በተጨማሪ ደግሞ በጣም ለመስፋት ከ1 ዓመት እስከ 2 ዓመት መቆየት መቻል አለበት። የምራቅ መጠን ማነስና መጨመር የራሱ አስተዋጽኦ አለው። እድሜ እየጨመረ ሲሄድ አፋችን ውስጥ የሚከማቹት ባክቴሪያዎች በዛው ልክ እየጨመሩ ስለሚሄድ የጥርስ መቦርቦርን በዛው ልክ እየጨመረ ይመጣል። ወንድ መሆን በራሱ፣ ምክንያቱም ብዙ ጊዜ ሴቶች በተለምዶ ያው ንጽህናችንን ለመጠበቅ ወይም ደግሞ ለውበትም ቢሆን ጥርስን ስለምናጸዳ ብዙ ጊዜ ሴቶች አይጋለጡ። በቤተሰብ የጥርስ መቦርቦር በጣም ካለ በተወሰነ መልኩ የጥርስ መቦርቦር ሊኖር ይችላል። የተለያየ አይነት ምልክት አለው። ጥርስ ሲቦረቦር የመጀመሪያውን የላይኛውን part enamel የሚባለው part አለ ወይም ደግሞ መስታወት የምንለው፣ እሱ ላይ ብቻ ከሆነ ምንም አይነት ምልክት የለውም። ነገር ግን መጀመሪያ ሲጀምር ደረቅ ከሆነ፣ ጥርሱን በደንብ ካደረቅነው ነጭ የሆነ ነገር እናያለን። ልክ ጥርሳችን በምላሳችን እንትን ሲል ደግሞ፣ ሲርስ ደግሞ ያ ምልክት ይጠፋል ማለት ነው። ህመም አይኖረውም፣ ምግብ ብቻ ይገባበታል። ወይም ደግሞ ምግብ ሲገባ ትንሽ የሆነ ህመም ሊኖር ይችላል። በጣም እየሰፋና እየቆየ በሄደ ቁጥር ግን enamel ና dentin የሚባለውን part ያልፍና ታች ይሄ ነርቭ ያለበት ቦታ ላይ ይደርስና ነርቡን ይነካዋል ኢንፌክሽኑ። በዛ ሰዓት ሰውየው ወይም ደግሞ መቦርቦር ያለበት ሰው በጣም ህመም ሊሰማው ይችላል። ህመሞቹን በሁለት ከፍለን ልናያቸው እንችላለን። ለምሳሌ ቀዝቃዛ ውሃ ስትጠጪ በጣም ያምሽና ከዛ ትንሽ ቆይቶ ደግሞ ይተውሻል። እንደዛ አይነት ህመም ይኖራል። ወይም ደግሞ ቀዝቃዛ ውሃ ጠጥተሽም ወይም ደግሞ አሁን ክረምት ላይ በአየሩ ቀዝቃዛ ሲሆን ሽምቅቅ የሚያደርግና በጣም painful የሆነ condition ይኖራል። ከዛ ብዙ ሰዓት ሊቆይ ይችላል ማለት ነው። በዛው ልክ ህክምናውም የተለያየ ነው የሚሆነው። መቦርቦርና ምንም አይነት ህመም ከሌለው ኢንፌክሽኑን ዞር አድርጎ መሙላት ሊሆን ይችላል። በጣም ተቦርቡሮ ህመም ደግሞ የሚያሰቃይ አይነት ህመም ካለው፣ ነርቡ ጋር ከደረሰና ስሩን ከጎዳው ደግሞ ስሩን አውጥተን የስር ህክምና እንሰራለታለን። እሱን ስንሰራ ግን የተለያዩ step ኦችና መድኃኒቶችን እያስቀመጥን ነው ጥርሱን treat የምናደርገው። አሁን እኛ እየተቸገርን ያለነው ምንድን ነው? ሰው ጥርሱ ሲቦረቦር ብቻ አይመጣም። ጥርሱ ሲቦረቦር ምግብ ይገባበታል፣ ምግቡን ያወጣዋል። በስቲኪኒም በምንም ቢሆን ያወጣዋል። ከዛ ወደኛ የሚመጣው በጣም ህመም ሲሰማውና ጥርሱን ማዳን በማንችልበት ሁኔታ ላይ ሆኖ ነው የሚመጣው። ታዲያ በዚህ ሰዓት ምንም አናደርግም። ጥርሱን ወይም ደግሞ የቀረውን ስር ማውጣት ብቻ ነው የሚሆነው። ነገር ግን ተቦርቡሮ ልክ እንደተቦረቦረ ቢመጡ ጥርሱን ማዳን ይቻላል። መከላከያው ምንድን ነው? Antibacterial effect ያላቸው የጥርስ ሳሙናዎችና soft brush ኦች ቢሆኑ በጣም የተመረጠ ነው። ሳሙናው ስራውን እንዲሰራ ጥርሳችን ላይ ቀብተን ለተወሰነ ደቂቃ ያህል እዛው ብንጠብቀው የተቦረቦሩ ነገሮች ይኖራሉ። ታዲያ እነሱን ለመሙላት ጊዜ መስጠት ያስፈልጋል። በአመት ሁለት ጊዜ checkup ማድረግ ከተቻለ፣ ጥርሳችንን በቀን ሁለት ጊዜ ጠዋት ከቁርስ በኋላና ማታ ከቁርስ ከራት በኋላ ማጽዳት፣ ውሃ በደንብ መጠጣት እጅግ በጣም ይመከራል ማለት ነው።